ውድ ቤተሰቦች፣ ዛሬ የምናየው አራቱን የኪስ አይነቶች በቀላሉ እንዴት እንደምትሰሩት ነው የማሳያችሁ። የመጀመሪያው patch pocket ይባላል። ይሄ ኪስ ብዙ ጊዜ ለሸሚዝ ደረት ላይ፣ ለጂንስ ጃኬቶች፣ ለጂንስ ሱሪዎች፣ ካኪ ሱሪዎች ላይ የመሳሰሉት ላይ ከሱሪያችን ጀርባ የሚኖረው የኪስ አይነት ነው። እንደ ዲዛይናችን አይነት ለብዙ ነገር እንጠቀመዋለን ማለት ነው። Okay፣ ስለዚህ አሁን ይሄንን ነው መጀመሪያ ላይ የማሳያችሁ የዛሬው። መጀመሪያ pattern ኣችሁን ስትቆርጡ እንዲጠንከር ባለ ወረቀት ብትቆርጡት አሪፍ ነው፣ ለመተኮስ እንዲመቻችሁ ውድ ቤተሰቦች፣ እሱን ብታረጉ more አሪፍ ነው። እንደዚህ ወደ ጎን ያለው ስፋት 5.5 ኢንች ሲሆን ወደ ላይ ደግሞ ያለው ርዝመቱ ደግሞ 6.5 ኢንች ነው። ከዛ ከታች ማለት ነው፣ ከታች 6.5 ከሰጣችሁ በኋላ V ዋን ለማግኘት ከዚህ ወደ ላይ 1 ኢንች ከፍ ትሉና point ታስቀምጡና የ V shape ኡን ትሰራላችሁ ማለት ነው። V ካልፈለጋችሁ normal ማድረግም ትችላላችሁ ማለት ነው። ከዛ በተጨማሪ ከጎን አንዳንድ ሴንቲ ለስፌት መስጠት፣ ከላይ ላለው part ግን 1.5 ኢንች የስፌት መስጠት፣ ለምን አጥፈን ስለምንሰራት የላይኛዋን part ማለት ነው። አሁን ተኩሼዋለሁ። ልክ እኔ እንዳደረኩት አድርጋችሁ ብታዘጋጁት more ስትሰፉት ይጠቅማችኋል። ይሄ ትርፍ የሆነውን ስትተኩሱት ትርፍ የሚመጣውን part እንደዚህ እኔ እንደማደርገው ቆርጣችሁ ማውጣት ትችላላችሁ። ውድ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እንኳን እንኳን ሰላም ተገናኘን በ2018። ለዚህ ቤት አዲስ የሆናችሁ subscribe ይደረግ። ይሄ ስለ fashion business፣ ስለ ፋሽን ልብስ አሰራር በጠቅላላው ፍቅር ያላችሁ ትክክለኛ ቤት ላይ ነው ያላችሁት። እንኳን ሰላም ተገናኘን። ዛሬ ቀላል መንገዶች ልንሰራቸው የምንችሉ የኪስ አይነቶችን ነው እያየን ያለ ነው። አጥፌ የተኮስኩትን የላይኛዋን 1.5 ኢንች የሰጠሁትን እንደዚች አስተካክዬ እሷን እሰፋታለሁ፣ ቀመቅማታለሁ ማለት ነው፣ ሰውራታለሁኝ። Okay፣ አያችሁት? ከዛ ጎንና ጎን የተኮስኳትን ልክ እንደዚችው እንደተስተካከለች፣ ይሄውን ሸሚዛችን ነው እንበል፣ ሱሪ ነው እንበል፣ middle ኡን አካፋዩን ዳርታችን ጋር ደረት ጋም ከሆነ middle ኡን point ካገኘን በኋላ እንደዚህ አስተካክለን እናስቀምጥና ጠርዙን ጫፍ ላይ ይዘን በትክክል ስፌቱ እንዳይጣመም ተጠንቅቀን፣ ለምን ፊት ለፊት የሚታይ part ነው። ሸሚዝም ቢሆን ፊት ለፊት የሚታይ ነው። ሱሪም ቢሆን ፊት ለፊት ፍጥጥ ብሎ የሚታይ part ስለሆነ ቀጥ አድርጋችሁ straight ብትሰፉት ጫፍ ላይ በጣም ቆንጆ ነው። የኔ ውድ ቤተሰቦቼ ተናፍቃችኋል፣ ተናፍቃችኋል። በጣም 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 busy ሆኜ ነበር፣ ጠፍቻለሁ፣ አውቃለሁ። አሁን መጥቼላችኋለሁ። እንኳን ሰላም ተገናኘን። Like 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 የምትወዱኝ ማድረግ እንዳትረሱ። Share ይጠቅመዋል፣ ይበጀዋል ለምትሉ ሰው ደግሞ share አድርጉ። በደንብ ቪዲዮን ደግሞ ጨርሳችሁ በማየት የበለጠ አበረታቱኝ። ሀሳብ አስተያየታችሁን እንዲሁም ጥያቄያችሁን comment ላይ አስቀምጡልኝ። ይኸው እንደዚህ ጫፍ ላይ እንሰፋዋለን ማለት ነው። ቤተሰቦች፣ ጫፍ ላይ እንደዚህ ከፈለግን by the way መደረዝም እንችላለን። አሳያችኋለሁ። አያችሁት እንዴት አሪፍ ኪስ እንደመጣለን። Just ይሄን ለሱሪም ለጂንስም ለምንም መጠቀም ትችላላችሁ። By the way ይሄ ይደረዛል ከፈለጋችሁ፣ እንደ ፍላጎታችሁ ነው። አንዷን part ደርዤ ላሳያችሁ ምን እንደሚመስል ስትደርዙት። ታዲያ ስትደርዙ በጣም በቃ ጽድት ያለ ቀጥ ያለ መሆን አለበት። ፊት ለፊት የሚታዩ ስፌቶች by the way የልብሳችሁን quality ም ጭምር ስለሚያበላሹባችሁ፣ ለእይታ የልብሱን ውበት ስለሚያጠፋባችሁ ስትደርዙት እንዲህ ጽድት ያለ መሆኑን እርግጠኛ ሁኑ። ካልሆነ ባትደርዙት ይመረጣል። የኔ ውድ ቤተሰቦች፣ እንግዲህ patch pocket የሚባለውን ይሄንን ቆንጆ የኪስ አሰራር አይተናል። አሁን ወደ ሁለተኛ ላይ የምናገኘው hidden pocket ይባላል። ወይም ደግሞ አይታይም፣ invisible ነው ማለት ነው። ከላይ ኪስ ይኑረው አይኑረው አታዩትም። ይሄ ኪስ አሰራር ለሱሪ፣ ለቀሚስ፣ ለተለያዩ ነገሮች እንጠቀምበታለን። በቃ just ስፌት ነው የሚመስለው፣ እጃችሁን ስትከቱ ኪስ መኖሩን የምታውቁት ማለት ነው። አሁን ይኸውልህ ከዚህ እስከዚህ ያለውን ስፋት 14 ሴንቲ ታደርጉትና እጃችሁን አሁን እኔ እንደማደርገው እጃችሁን ታስገቡና የእጃችሁን ቅርጽ ነው pattern የምትሰሩት። Okay፣ እጃችሁን እንዲታረጉና ሰፋ አርጋችሁ ቅርጹን ጠብቃችሁ ነው pattern የምታወጡት፣ ሌላ calculation የለውም። ግን ፊት ለፊት ያለችው ስፋቷ 14 ሴንቲ ወይም ደግሞ 5.5 ኢንች መሆን አለበት። ለምን free ሆኖ እጅ መንቀሳቀስ፣ wallet መግባት፣ ሞባይል መግባት የሚችልበት ልኬት እሱ ስለሆነ ማለት ነው። እሺ ውድ ቤተሰቦች፣ አሁን ይሄ ዋናው ጨርቃችን ነው ብለን እናስብ። ስለዚህ ኪሳችንን የምናስገባበትን ምልክት መጀመሪያ እናደርጋለን። ያው ዋና ልብሳችሁ ላይ ሲሆን የቱ ጋር እንደምታስገቡት እናንተ ታውቃላችሁ። ስለዚህ አሁን ሁለቱም ላይ ቀነጨብኩ በተመሳሳይ መልኩ እንዲገባልኝ ማለት ነው። Okay ውድ ቤተሰቦች፣ አሁን እጄን እንደዚህ ነው የምከተው። Okay ስለዚህ ወደዚህኛው side መምጣት አለበት። ልክ ሰፍታችሁ ስትገለብጡት እጃችሁን ስታስገቡ በ curve ኡ side ልክ እኔን እንደምሰራው ተከትላችሁ ይሄንን ለስፌት የሰጠነውን ያህል ገባ ብለን እንሰፋዋለን ማለት ነው። እሺ እንደዚህ ከሰፋን በኋላ እንደዚህ ክፍት እናደርገውና እንደርዘዋለን ማለት ነው። ጫፍ ላይ ያው መደረዝ ምን እንደሆነ በተደጋጋሚ ስላየን ግራ እንደማይገባችሁ እርግጠኛ ነኝ። እንደዚህ አድርጋችሁ የመጀመሪያውን by the way የፍሮንቱም የባኩም ላይ የብቻ ነውና አሁን አቡጀዲ ስለሆነ እንዲለይ መልክና መልኩን እንደዚህ እስክሪፕቶ ማድረግበት ለዛ ነው። እናንተ ዋና ጨርቃችሁ መልክና መልኩ መገናኘቱን እርግጠኛ ሁኑ ማለት ነው። Okay ይህንም በተቃራኒ አቅጣጫ አድርጌ ልክ እንደመጀመሪያው ምልክት ካደረግኩበት በኋላ አንድ ላይ ስገጥመው curve ኡን ጠብቆ መጀመሪያ ከሰራሁት ጋር ግጥም ማለት አለበት። እርግጠኛ ነኝ እንደገባችሁ። Okay አንደኛውን ከላይ በኩል ነበር የሰፋሁት፣ አንደኛውን በታችኛው ገልብጬ፣ ለምን አንድ ላይ ዘርግቼ አንድ ላይ ስለምሰፋቸው እኩል ቅርጹን አገኘዋለሁ የኪሱን ማለት ነው። Okay አሁን ትረዱታላችሁ በደንብ። ልስፋውና ከዛ ቺንም እንደገና እደርዛታለሁ። ጫፍ ላይ ደርዛታለሁ። በጣም ቀላል ነው አይደል? የኔ ውድ ቤተሰቦች፣ ለዚህ ቤት አዲስ የሆናችሁ subscribe ማድረግ እንዳይረሳ። ይሄ ጠቃሚ የቁም ነገር ቤታችን ነው። የምትወዱኝ በ like ኣችሁ ማድረግ እንዳይረሳ። ይሄው የኔ ውድ ቤተሰቦች፣ ይሄ መልክና መልኩ መገናኘቱን የልብሳችሁ ዋናው ፊት ለፊት part ኡ ማለት ነው። እሱን በተመሳሳይ ነው አንድ ላይ ምንድነው ማገናኘት መልክና መልኩ ነው። Okay ከዛ ኪሳችሁን እንደዚህ pin አድርጓት እንዳትንሸራተትና ከዋናው part እንዳይወጣ እሱን pin አድርጉትና የስፌት የሰጣችሁትን ያህል ገባ ብላችሁ እንደዚህ መስፋት ይሆናል ማለት ነው። Okay የስፌት የሰጣችሁትን ያህል ገባ ብላችሁ መስፋት በጣም ቀላል ነው። ዛሬ በጣም በቀላል መንገድ የሚሰሩ ኪሶችን ነው እያሳያችሁ ያለሁት። ልክ እኔ እንደምሰራው ዙሪያውን ሰርቶ በዋናው በኩል ወደ ታች መስፋት ይሆናል። ይኸው አሁን ኪሶች ሁለቱን ኪሶች ነው እያገናኟቸው ያለሁት እንደምታዩት እንደዚህ። ይሄ ለቀሚስ ለሱሪ በብዛት የጨርቅ ሱሪዎች ላይ ያምራል። ቀሚሶች ላይ በደንብ ይሰራል። ብዙ ነገሮች ላይ መስራት እንችላለን። ቱታዎች ላይ ይሰራል። እንደናንተ ዲዛይን እንደናንተ ፍላጎት መስራት ትችላላችሁ። ስለዚህ ብዙ አማራጭ አለ ይሄን የምትሰሩበት። ልክ እኔ እንደሰራሁት ወደዚህ ውጡ። በመቀጠል ደግሞ ወደ ታች ስፌታችሁን ማገናኘት ማለት ነው። እዛ ወደ ታች ይኸው እኔ እንደምሰፋው ከዛ መቋጠር ክራችሁን። Okay ይኸው አሁን ልብሳችንን ስናየው ስፌቱ ምንም አይታይም አይደለ? ስፌት ነው የሚመስለው አይደል? ምንም የሚታይ ኪስ የለም። ነገር ግን ድብቅ ነው፣ hidden የተባለው ለዛ ነው። እጃችሁን ስትከቱት ሞባይል ያስገባል፣ wallet፣ የፈለጋችሁትን ነገር እዚህ ውስጥ መያዝ ትችላላችሁ። ይህንን መቀስ ራሱ ያስገባል። አያችሁት? ብዙ material ኦችን መያዝ ትችላላችሁና እየሰራችሁ በደንብ ተጠቀሙበት። እርግጠኛ ነኝ እንደሚጠቅማችሁ የኔ ውድ ቤተሰቦች። አያችሁት?
በጣም simple፣ በጣም ቆንጆ፣ ለተለያየ ነገር የምትጠቀሙበት ነው። እርግጠኛ ነኝ ወደ ስራ እንደምትቀይሩት አምናለሁ። በመቀጠል ወደ ሌላኛው ደግሞ ወደ ሶስተኛው እንሄዳለን የኔ ውድ ቤተሰቦች። ሶስተኛው ደግሞ ይሄ ነው። Single welt pocket ይባላል። ብዙ ጊዜ ለሱሪ ኮቶች ላይ፣ አንዳንዴ ሰደሪያ ላይ የመሳሰሉት ላይ እንጠቀመዋለን። ካፖርቶች ላይ እንደ ፍላጎታችን በብዛት የወንዶች ጨርቅ ሱሪ ላይ ከኋላ እንጠቀመዋለን። እኛ ሀገር ቡጭቅ ይሉታል። Single እና double የሚባል አለ። Single welt pocket አለ፣ እንዲሁም double አለ። አሁንም ማሳያችሁ single ነው። ልዩነታቸው አንድ ጨርቅ ብቻ ስለሚሸፍነው ነው። ያኛው ደግሞ ሁለት ጨርቆች ታጥፈው ስለሚሸፍኑት ነው። ሌላው ስራው በሙሉ አንድ አይነት ነው። ለሁለቱም መጠቀም ትችላላችሁ። ስለዚህ መልክና መልኩን እንዲህ ማገናኘታችሁን አትርሱ። ከላይ ያለው እና ከታች ያለው ዋና ጨርቅ ፊት ለፊት መልክና መልኩን አገናኝታችሁ ነው ይሄንን መስመር የምታሰምሩት። ወደ ጎን ያለውን ስፋት 14 ሴንቲ፣ እንዲሁም ደግሞ እንደዚህ የእንትኗን እቺ ወደ ጎን ያለችውን ወደ ላይ ያለችውን ከዚህ እስከዚህ እስከዚህ ያለችውን ርቀት ማለት ነው 3 ሴንቲ አድርጓት ማለት ነው። Okay፣ 3 ሴንቲ በ14 ሴንቲ ነው የተጠቀምኩት። በመቀጠል መሀል ላይ ለሁለት አካፈልኩት። 3 ሴንቲውን 1.5 1.5 መጣ። እቺ diamond የምትመስል ቅርጽ ሰጠኋት ማለት ነው። እቺ diamond የምትመስለዋ ቅርጽ ጥቅሟ በኋላ ስንቆርጥ ኪሱ አይጨማደድም። በ diamond ሲቆረጥ ሁልጊዜም ጫፍ ላይ ኪሱ ስለማይጨማደድ በስነ ስርዓት ኪሳችንን እንድንገለብጥ ይረዳናል። ስለዚህ አሁን በጣም ቀላሉ መንገድ ነው ማሳያችሁ። አራት ማዕዘኗን ይዛችሁ መስፋት ነው መጀመሪያ ስራችን። ይሄን እስክሪፕቶ ያሰመርኩበትን አራት ማዕዘን ይዘን መስፋት ነው የመጀመሪያ ስራችን። እንደዚህ አያችሁ። ይሄንን ይዘን ወደ ታች እንሰፋለን። የኔ ውድ ቤተሰቦች በዓል እንዴት ነበር? 2018 እንዴት እየሄደ ነው? ነገሮች ጥሩ ናቸው ወይ? እኔ እግዚአብሔር ይመስገን ደህና ነኝ። ሁላችሁም ደህና እንደሆናችሁ ተስፋ አረጋለሁ። በመቀጠል እንዲህ እጥፍ አርጓትና ጫፍ ላይ ቆረጥ አርጓት ለመቁረጥ እንዲመቸን ነው። በመቀጠል እንዲህ እንሰነጥቃለን። ከዛ በ diamond ኡ አንዱን በግራ አንዱን በቀኝ በሁለት አቅጣጫ ነው ጫፍ ላይ የምንቆርጠው ማለት ነው። Okay፣ እሱ እንዳትረሱ። በዚህኛም side እንደዚሁ straight ከቆረጥን በኋላ አንደኛውን በዚህ side፣ ሁለተኛውን በዚህ side እንደዚህ ቆርጠዋለን። አያችሁት? በጣም ቀላል ነው። መጠንቀቅ ያለባችሁ ግን ዋና ጨርቅ ዋና ሱሪ ላይ ዋና ልብስ ላይ ስለሆነ የምትጠቀሙት ስትቆርጡ ከተበላሸ ተበላሸ ነው። ስለዚህ አሰማመራችሁ ምናምን ምናምን መጀመሪያ እርግጠኛ መሆን፣ ከዛ ውጭ ምንም ከባድ ነገር የለውም። እሺ ውድ ቤተሰቦች፣ ዋናውን ጨርቅ ስለምንቆርጠው እንዳይበላሽባችሁ መጠንቀቅ አለባችሁ። ከዛ እንደዚህ ወደ ውስጥ ገለበጥኩት ማለት ነው። አያችሁት? ወደ ውስጥ ከላይ የነበረውን ወደ ውስጥ ገለበጥኩት ከቆረጥኩ በኋላ እንዲቀጥ እንዲል ነው የሚረዳን እቺ diamond የቆረጥናት ነገር። አሁን አራቱን ማዕዘን ጫፍ ላይ እደርዘዋለሁ ዙሪያውን ማለት ነው። እኔ እንደማደርገው ይኸው ዙሪያውን እደርዘዋለሁ። በጣም ቀላል የኪስ አይነቶችን ነው እያየን ያለ ነው፣ ግን ለብዙ ነገር የሚጠቅማችሁ ይሄ ኪስ አሁን ለኮት፣ ለሰደሪያ፣ ለካፖርት፣ ለሱሪዎች፣ ለብዙ ነገር የምትጠቀሙት ነውና በጣም በጣም ስለሚጠቅማችሁ እርግጠኛ ነኝ እንደምትገለገሉበት ተስፋ አለኝ። እንደዚህ ዙሪያውን ከደረዝን በኋላ እንደዚህ ዙሪያውን ከደረዝን በኋላ እንደዚህ እገለብጠዋል። አያችሁ? ከዛ እችኛዋን ቅድም ወደ ውስጥ ገልብጫት የነበረችዋን ጨርቅ የቀዳዳው ስፋት ድረስ እንደዚህ አጥፋታለሁ። ከፈለጋችሁ ደግሞ ከተቸገራችሁ በካውያ balance ኡን መጠበቅ ወይ ደግሞ መተኮስ ይቻላል። ልክ እንደዚህ ቀዳዳውን በስነ ስርዓት መሸፈኑን እርግጠኛ ስሆን እገለብጠዋለሁ።
አያችሁት? ቀዳዳ ነበር አይደለ? ክፍተት ነበር አይደለ? እሱን ይኸው እንደዚህ ገለበጥኩት። ከዛ በጎን በኩል ያለችዋን እንደዚህ ግልጥ ሳደርግ እቺ diamond ዷን part አገኛታለሁ። እሷ diamond ዷን part በስፌት ድብን አድርገን እንሰፋታለን ማለት ነው። Diamond ዷን part በስፌት እንደዚህ ድብን አድርገን እንሰፋታለን። እሱ በደንብ እንዲይዝና stable እንዲሆን ኪሱ ይረዳናል ማለት ነው። Okay፣ በመቀጠል አሁንም በዚህኛው side ያለውንም እንደዛው እቺ diamond የምትመስለዋ ነገር ትወጣለች ወደ ውጪ። እሷን እንደዚህ እንሰፋታለን። እኔም የማደርገውን ነገር step by step ከተከተላችሁ ምንም የሚከብዳችሁ ነገር የለም። ይኸው ኪሳችንን ጨረስን። ከስር ገበሩን ገጥመን ከታችኛው ጋር በቃ ሱሪያችን አለቀ። ኮታችንም ቢሆን ሰደሪያችንም ቢሆን አለቀ። ይኸው እጄን በስርዓት ያስገባል፣ wallet ያስገባል። ከፈለጋችሁ ቺን part ደግሞ ጠበብ በማድረግ እስከ 1.5 ሴንቲ ድረስ መጠቀም ትችላላችሁ። ማጥበብ ብትፈልጉ ደግሞ አሁን እኔ እንደሰራሁት ደግሞ በ3 ሴንቲም ትችላላችሁ። የእናንተ ምርጫ ነው። Fashion industry ውስጥ ይሄን ማድረግ አለባችሁ የሚል ግዴታ የለም ከ basic ውጪ። ስለዚህ እንደምትመርጡት ዲዛይን ብትፈልጉ ማስፋት ብትፈልጉ ማጥበብ ትችላላችሁ። ዲዛይነር ማለት ፋሽን ፈጣሪ ነው፣ ፋሽን ተከታይ ብቻ አይደለም። ከፈለጋችሁ ደግሞ ድጋሚ እንደዚህ ከላይ መደረዝ ይቻላል። በደንብ stable እንዲሆንላችሁ ከፈለጋችሁ መደረዝ ይቻላል። ይሄው የኔ ውድ ቤተሰቦች የፈለጋችሁትን ነገር ማስገባት ትችላላችሁ። ሰፊ ነው፣ እጅ በደንብ ያስገባል፣ wallet በደንብ ያስገባል። ስለዚህ ቆንጆ ሆኖ single pocket ኣችን አልቆልናል ማለት ነው። ይሄው ይሄን ገበር የኪሱን ገበር ከታች መክተት ብቻ ነው የሚጠበቅብን ማለት ነው። የኔ ውድ ቤተሰቦች እርግጠኛ ነኝ እንደጠቀማችሁ። አሁን ደግሞ ወደ አራተኛውና የመጨረሻው ነው የምናየው። Pant side pocket ይባላል። እነዚህ ሁለት የምታያቸውን ጨርቆች ወደ ታች ያለውን ስፋት 24 ሴንቲሜትር፣ ወደ ጎን ያለውን ደግሞ 14 ሴንቲሜትር አዘጋጅቻለሁ። የኔ ውድ ቤተሰቦች ሁለት ጨርቅ እንደሱ አዘጋጅቻለሁ። በመቀጠል ይሄንን ደግሞ ሱሪ ወይም ቁምጣ ነው ብላችሁ አስቡት። ልትሰሩ ኪሱን የፈለጋችሁበት ቦታ ወደ ጎን 5 ሴንቲሜትር፣ ወደ ታች እንደ ፍላጎታችሁ፣ እኔ 13 ሴንቲሜትር ነው የሰጠሁት። የእናንተ ፍላጎት ነው ስፋቱ። የምፈልገውን ቅርጽ እንዲህ በስክሪፕቶ ከፈለጋችሁም በቾክ እንደዚህ አሰምርበታለሁኝ። Okay፣ እንደዚህ አሰምርበታለሁ። በመቀጠል እቺ የቆረጥኳትን እንትን curve ነገር አረጋታለሁ ኪሱ ውበት እንዲኖረው። ሴንቲሜትሩን አይደለም የምቀንሰው፣ just curve ዋን አስተካክላታለሁ እንደምፈልገው ማለት ነው። ምንም የተቀየረ ነገር የለም። አንዷን part ብቻ እወስድና ከዋናው የሱሪ part ጋር እንደዚህ እኩል አስተካክዬ አገናኛቸዋለሁኝ። መጀመሪያ እንደዚህ በደንብ እኩል መሆኑን እርግጠኛ ከሆንኩ በኋላ እስክሪፕቷን ባሰመርኳት ልክ ሁለቱንም አንድ ላይ እቆርጣቸዋለሁ ማለት ነው። ሁለቱንም ዋናውን የሱሪን part ና ለኪስ ያስቀመጥኩትን part ማለት ነው። ይኸው እንደዚህ ከቆረጥኩ በኋላ ይሄንን ይመስላል። ይሄንን ምን አደርጋለሁ? በመልኩ በኩል መልክና መልኩን ነው ማገናኘው፣ የሱሪውን መልክና የኪሱን መልክ። ከዛ እንደዚህ curve ዋን እሰፋታለሁ። የኪሳችሁ የልብሳችሁ ዋና መልኩን ዋና ዋና ጨርቅ ክፍሉን ከላይ የሚታየውን part ና የላይኛውን part አንድ ላይ ማገናኘት ማሳሳም ነው የሚባለው። መልክና መልኩ አንድ ላይ መሆን አለበት። Okay፣ ከዛ እቺን እንደርዛታለን፣ curve ዋን ይዘን እንደርዛታለን። ያው በጨርቅ አላቅም ምን እንደሚባል፣ እኛ መልክና ፈርስ ነው የምንለው። ፈርስ የሚባለው ይሄ ከውስጥ የሚሆነው የነጩ part ወይም ደግሞ ከፊት ለፊት የማይታየው የጨርቁ ክፍል ሲሆን መልክ የምንለው ደግሞ ከላይ የሚታየው የጨርቁ ክፍል ነው አይደል? ልዩነት አላቸው አይደል? በ color ም በምንም። ስለዚህ መልክና ፈርስ ስል በዛ መልኩ ተረዱት። እንደዚህ curve ኡን እደርዘዋለሁ ማለት ነው። ያው እንደዚህ ደረስኩኝ። ስፌቱን hidden አድርገን መስራት እንችላለን። ከፈለግን ደግሞ ዝም ብለን ገጥመን በ overlock መምታት እንችላለን። ቀላሉን መንገድ ነው ዛሬ ማሳያችሁ። Overlock መምታት እንችላለን። ስለዚህ እሺ የ curve ዋን part ልክ ያኛው ባለበት በ curve part ጋር ይኸው እኔ እንደማረገው አገናኝና እሰፋዋለሁ ማለት ነው። ያው እኔ እንደምሰፋው curve ዋን ጠብቄ ሁለቱን ኪሶች ማገናኘት ማለት ነው። በጣም ቀላል ነው አይደል የኔ ውድ ቤተሰቦች? እስቲ የትኛው ከበዳችሁ፣ የትኛው ቀላል መስሎ ታያችሁ? እዚህ ላይ ምን ጥያቄ ያላችሁ? እርግጠኛ ነኝ በጣም ቀላል ነው። ይኸው እንደምታዩት ይኸው ኪሳችን በቃ ሰራ። በጣም easy ነው አይደለ? በጣም ቀላል ነው። የሱሪ የቁምጣ ኪስ መስራት የሚከብዳችሁ ሰዎች ይህን ያህል ቀላል ነው። መንገዱን ከተጠቀማችሁበት በጣም የተወሳሰበ ምንም ነገር የለውም ማለት ነው። ይኸው እንደዚህ ከታችና ከላይ ያለውን እንደዚህ በስፌት በደንብ ድብና አድርጌ እሰጠዋለሁኝ። ይኸው የኔ ውድ ቤተሰቦች ይኸው ሞባይል ያስገባል። የፈለኩትን ነገር በደንብ space አለው። ቆንጆ ሆኖ አልቋል። ይኸው እንደምታዩት ይሄን ኪስ ላይ ቁምጣ ላይ የፈለጋችሁት ነገር ላይ እያደረጋችሁ መጠቀም ትችላላችሁ። የኔ ውድ ቤተሰቦች እንግዲህ እንደጠቀማችሁ እርግጠኛ ነኝ። በጣም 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 ነው የማመሰግነው። በሌላ ጠቃሚ ቪዲዮ እስከምንገናኝ bye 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 bye።